ሰሞኑን ከአድዋ ድል ጋር አብሮ የተከበረ በተለይም ደግሞ ፈረሶችን ያካተተ አስገራሚ በዓል ነበረ። ይህ በዓል በብዙዎች ዘንድ አይታወቅም። ነገር ግን በፈረሶቹ ጋር የነበረው ስሜት፣ ከዛ ባሻገር ደግሞ ባህላዊ ስነስርዓቱንም ጠብቆ የተካሄደበት መንገድ እጅጉን አስገራሚ ነው። ዝርዝር መረጃውን በተለይም ደግሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና ሌሎች ባለስልጣናት የተገኙበት ይህ ፈረሶችን በዋናነት ያማከለው በዓል ምን ይመስላል ከነ አስገራሚ ፎቶዎቹ ወደ እናንተ እናደርሳለን። እንደምን አላችሁ የተከበራችሁ የምርጥ ሚዲያ ተከታታዮች? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ መረጃዎችን ወደ እናንተ ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ እንደዚህ አይነት ያሉ አዳዲስ ጉዳዮችን፣ ያልተሰሙ መረጃዎችን ማግኘት ትችላላችሁ። በአዊ ብሔረሰብ አስተዳደር አካባቢዎች ለተለያዩ ማህበራዊና ኢኮኖሚያዊ ክንዋኔዎች ቀዳሚ ሚና የሚጫወተው ፈረስ ነው። ፈረስ እርሻ በማረስ የነዋሪዎችን ገቢ ያሳድጋል። በአካባቢው እንግዳ ከመጣ የሚታጀበው በፈረስ ነው። ዓመታዊ ሃይማኖታዊና ዓለማዊ በዓላት የሚደምቁት በፈረስ ነው። ሰርግና ለቅሶ በአዊ ያለ ፈረስ የማይከወኑ ማህበራዊ ጉዳዮች ናቸው። በየዓመቱ ጥር 23 የሚከበረው የሰባት ቤት አገው ፈረሰኞች ማህበር ደግሞ የአዊ ብሔረሰብና ፈረስ ያላቸውን ዘመን ያስቆጠረ ቁርኝት የሚያንጸባርቅ ኩነት ነው። ማህበሩ ታዲያ እንዲሁ በማህበር እናቋቁም ምክክር የተመሰረተ አይደለም። ጅማሮን 120 ዓመታትን ወደ ኋላ ተጉዞ ከአድዋ ጦርነት ይመዘዛል። አለቃ ጥላዬ የማህበሩ ሊቀመንበር ናቸው። እርሳቸው እንደሚሉት በ1888 ዓ.ም. በተደረገው የአድዋ ጦርነት ኢትዮጵያውያን አርበኞች ወደ አድዋ የተጓዙትም የተዋጉትም በፈረስ ነው። በሁለተኛው የጣሊያን ወረራም ወቅት ፈረስ ተመሳሳይ የአርበኝነት ተጋድሎ ውስጥ ተሳትፎ ከ5 ዓመታት ፍልሚያ በኋላ ጣሊያንን ድል መንሳት ችሏል። በዚህ ሂደት ታዲያ ፈረስ በብዛት ለጦርነቱ ከተሳተፈባቸው ስፍራዎች መካከል የአዊ አካባቢዎች አንዱ ነው። ይህ በመሆኑም የፈረስና የአርበኛ ውለታው ምን ይሁን የሚል ሀሳብ ተነስቶ የአካባቢው አረጋውያን ምክክር አድርገው በአድዋ በኋላም በነበረው የ5 ዓመት የአርበኝነት ዘመን አጥንታቸውን ለከሰከሱት አርበኞችና ፈረሶች እንዲሁም በድል ለተመለሱት መታሰቢያ ለማድረግ ሲባል ማህበሩ በ1932 ዓ.ም. በሀሳብ ደረጃ ተጠንስሶ በአመቱ በ1933 ዓ.ም. በይፋ ተቋቋመ ይላሉ አለቃ አሳዬ። የፈረስ ጉግስ በአካባቢው ለዓመታት የተለመደ ቢሆንም በሃይማኖታዊ በዓላት ላይ ወጣቶች ውድድር አድርገው ታዳሚውን ያስደምማሉ። በግልቢያ ችሎታቸው ጉልምስናቸውን ያሳያሉ እንጂ በተደራጀ መልኩ የሚደረግ ዓመታዊም ሆነ ወርሃዊ ውድድር እንዳልነበረው አለቃ ጥላዬ ይናገራሉ። የ75 ዓመቱ አዛውንት አለቃ አሳዬ የተሻለ ከታዳጊነት የዕድሜ ዘመናቸው ጀምረው አብዛኛውን ዕድሜያቸውን በአገው ፈረሰኞች ማህበር ውስጥ አሳልፈዋል። አባታቸው ግራዝማች ተሻለ የማህበር ምስረታ ሀሳቡን በማመንጨትና ማህበሩን በማቋቋም ረገድ ስማቸው ከሚነሳ ጥቂት ሰዎች መካከል አንዱ መሆናቸውን ያስታውሳሉ። በወቅቱ የአሁኑ አዊ ብሔረሰብ አስተዳደር ባንጃና አንከሻ የሚባሉ ሁለት ወረዳዎች ነበሩት። አርበኞች ጣሊያንን ካባረሩ በኋላ የፈረስና የአርበኞችን ገድልና ውለታ ለመዘከር ከባንጃ ወረዳ 16 ሰው፣ ከአንከሻ ወረዳ 16 ሰው በድምሩ 32 ሰው ሆነው የሰባት ቤት አገው ፈረሰኞች ማህበርን በ1933 ዓ.ም. መመስረቱን ይገልጻሉ። በጊዜው በዓመት ሁለት ጊዜ እንዲከበር ተወስኖ የነበረ ሲሆን ሚያዝያ 23 እና ጥቅምት 23 ደግሞ በዓሉ የሚከበርባቸው ቀናት ነበሩ በማለት አለቃ አሳዬ የሰባት ቤት አገው ፈረሰኞች ማህበርን ታሪካዊ ዳራውን ይተነትናሉ። በተለይም ደግሞ ማህበሩ በተቋቋመበት ወቅት የፈረስ ጉግስ በማድረግና የቅዱስ ጊዮርጊስን ማህበር በመጠጣት እንደተጀመረ የሚናገሩት አለቃ አሳዬ ማህበሩን ያቋቋሙትም ከባንጃ ወረዳ አለቃ መኮንን አለሙና ግራዝማች ንጉሴ፣ ከአንከሻ ወረዳ ደግሞ ቀኛዝማች ከበደ ንጉሴና ግራዝማች ተሻለ የአለቃ አሳዬ አባት መሆናቸውን ይናገራሉ። በበዓሉ የተመረጡ ሰጋር ፈረሶች በተለያዩ አልባሳት አሸብርቀው ይቀርባሉ። ፈረሶቹ ለበዓሉ ማድመቂያ ብቁ መሆናቸው በአካባቢው ሰዎች ተረጋግጦ የተሻሉት ብቻ ለበዓሉ ይጋበዛሉ። ከሁሉም አካባቢዎች የመጡ ልምድ ያላቸው ጋላቢዎች ደግሞ በጉግስ፣ ሽርጥና በሌሎች የውድድር አይነቶች እነዚህን ፈረሶች በመጋለብ በታዳሚው ፊት ልክ በጦርነት ወቅት ፈረሶች እንደነበራቸው ሚና በማስመሰል ትርኢት ያሳያሉ። በውድድሩ አሸናፊ የሆኑትም ሽልማት እንደሚበረከትላቸው የማህበሩ ሊቀመንበር አለቃ ጥላዬ ያስረዳሉ። በዓሉ በዚህ ሁኔታ ለብዙ ዓመታት በዓመት ሁለት ጊዜ እንደተካሄደ ከቀጠለ በኋላ የማህበሩ አባላት እየበዙ በመምጣታቸውና በዝግጅቱ ውበትም ብዙ ሰው እየተማረከ በመምጣቱ ሰፋ ባለ ዝግጅት በዓመት አንድ ጊዜ ብቻ እንዲከበርና ቀኑም ጥር 23 እንዲሆን ተወስኖ በየዓመቱ በዚህ ዕለት እየተከበረ እንደሚገኝ አለቃ ጥላዬ ለቢቢሲ በሰጡት መረጃ አረጋግጧል። በታሪክ እንግዲህ በዓሉ የተከበረባቸው ሶስቱም ቀናት በተለያዩ ወራት ቢሆኑም 23 በመሆናቸው ግን ልዩነት የለም። ለዚህ ደግሞ አለቃ ጥላዬ ዋነኛ ምክንያት ብሎ የሚያስቀምጡት በአድዋ ጦርነት ወቅት የቅዱስ ጊዮርጊስ ታቦት ወደ ቦታው ተጉዞ ነበር ስለሚባል ቀኑ የተመረጠው የቅዱስ ጊዮርጊስን መታሰቢያ ዕለት ምክንያት በማድረግ ነው ይላሉ። በ32 አባላት የተጀመረው የፈረሰኞቹ ማህበር ዘንድሮ በ80ኛ ዓመቱ የአባላት ብዛቱን 53,221 ማድረሱን ሊቀመንበሩ አለቃ ጥላዬ ተናግረዋል። የማህበሩ አባል ለመሆን ጾታ የማይለይ ሲሆን በእድሜ በኩል ከ18 ዓመት በላይ መሆንና በአካባቢው ማህበረሰብ ዘንድ የተመሰከረላቸውና ምስጉን ብቻ መሆን በቂ ያደርጋል። ከአባልነት የሚጠየቀው መዋጮም በዓመት 8 ብር ብቻ ነው ይላሉ አባላቱ። የአዊ ብሔረሰብ አስተዳደር በ9 ወረዳዎችና በ3 ከተማ አስተዳደሮች የተዋቀረ ነው። ሁሉም ወረዳዎችና የከተማ አስተዳደሮች የሰባት ቤት አገው ፈረሰኞች ማህበር አባል መሆናቸውን የአዊ ባህልና ቱሪዝም መምሪያ ኃላፊ አቶ መለሰ አዳል ያስረዳሉ። በዓሉ በእነዚህ ወረዳዎች በየዓመቱ በየተራ ይዘጋጃል የሚሉት አቶ መለሰ ተረኛ የሆነ ወረዳ ለበዓሉ ታዳሚ ባህላዊ ምግቦችና በዓሉ በሚከበርበት ወቅት ተሳታፊ የሚቀመጥበትና ተወዳዳሪዎች የሚጋለቡበት የመጫወቻ ሜዳንም ያዘጋጃል ብለዋል። እንግዲህ ባለፈው እሁድ የተከናወነው ይሄው 80ኛው የአገው የፈረሰኞች በዓልም በተለያዩ የብሔረሰቡ አካሄዶች ሲካሄድ ቆይቶ የማጠቃለያ ፕሮግራሙ በ2000 ፈረሶች አማካኝነት በእንጅባራ ከተማ ተከብሮ ውሏል። የአካባቢው ሕዝብ በዓሉን በጉጉት ይጠብቀዋል። በበዓሉ የሚታዩ ትርኢቶች ተመልካችን ያስደምማሉ። ፈረስ ጋላቢዎች በሺዎች ለሚቆጠሩ ታዳሚያን ችሎታቸውን ለማሳየት ብቸኛዋ ቀን ጥር 23 ናት። አምና በውድድሩ የተሸነፈው ዘንድሮ ለማሸነፍ፣ አሸናፊው ደግሞ አሸናፊነቱን ለማስቀጠል የሚያደርገው ትንቅንቅ ፈረሶች በኋለኛ ሁለቱ እግሮቻቸው ብቻ ቀጥ ብለው ሲቆሙ ማየት ታዳሚውን በዓሉን እንዲናፍቁ ከሚያደርጉ ትዕይንቶች መካከል አንዱ ነው። አለቃ አሳዬ አባታቸው በመሰረቱት የፈረስ ማህበር ውስጥ ተወዳዳሪም የማህበሩ የበላይ ጠባቂም በመሆን ከግማሽ ክፍለ ዘመን በላይ አሳልፈዋል። ዘንድሮም በ75 ዓመት የዕድሜ ዘመናቸው 80ኛ የማህበሩን በዓል ለማክበር እንጅባራ ተገኝተው ነበረ። በ1962 ዓ.ም አለቃ አሳዬ መኖሪያቸውን ከአንካሻ ወደ ቻግኒ ቀይረዋል። በአዲሱ የመኖሪያ አድራሻቸውም ላለፉት 50 ዓመታት በበዓሉ ግንባር ቀደም ፈረስ ጋላቢ በመሆንና ማህበሩን በማጠናከር የማይተካ አስተዋጽኦ ሲያበረክቱ ቆይተዋል። እርሳቸው ከሚኖሩበት ቻግኒ ከተማ በዓሉ እስከሚከበርበት እንጅባራ ያለው ርቀት 60 ኪሎ ሜትር የሚጠጋ ነው። ይህንንም ርቀት ፈረሳቸውን ጭነው ባለፉት 50 ዓመታት ሲጓዙት ኖረዋል። ዘንድሮም ዕድሜ ሳይገድባቸው ይህንን 60 ኪሎ ሜትር ርቀት በ4 ሰዓታት በሰጋር ፈረሳቸው ተጉዘው እንጅባራ ተገኝተዋል። ሚሊየን ብር ሰጥተው ከፈረስ ማህበሩ በዓል እንድቀር አማራጭ ቢሰጠኝ ዝግጅቱ ላይ መገኘትን እመርጣለሁ የሚሉት አንድም ቀን ከበዓሉ ተለይተው የማያውቁት አለቃ አሳዬ ዛሬም ለውድድር ባይሆንም ፈረስን እንዴት በቄንጥ መጋለብ እንደሚቻል ለማሳየት ታዳሚን ጉድ ሲያስብሉ እንደነበረ ተመልክተናል። በአሁኑ ወቅት የበዓሉ አድማስ ከአካባቢው ማህበረሰብ አልፎ በሀገር አቀፍ ደረጃ ቦታ የሚሰጠው ሆኗል። በየዓመቱ በርካታ የአማራ ክልል ባለስልጣናትና ነዋሪዎች በዓሉን ለመታደም ወደ አካባቢው ይተማሉ። በዘንድሮም በተለይም ደግሞ ለ80ኛ ጊዜ ደግሞ በተካሄደው ውድድርም የኢትዮጵያ ምክትል ጠቅላይ ሚኒስትር እንዲሁም ደግሞ የአማራ ክልል ባለስልጣን የነበሩት ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። ከክልሉ ውጪ እንደዚሁ የሚገኙ ነዋሪዎችና የመንግስት የስራ ኃላፊዎችም ከቅርብ ጊዜ ወዲህ በበዓሉ ተማርከው ጥር 23ን በአገው ምድርና እንጅባራ ማሳለፍን ምርጫቸው እያደረጉ ይገኛሉ። በዘንድሮ በዓልም ቀደም ብለን እንደጠቀስነው ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና ሌሎች በርካታ የፌዴራልና የክልል ባለስልጣናትም የበዓሉ ተሳታፊዎች ነበሩ። በዓሉም እንግዲህ ባህሉንና እንደዚሁም ደግሞ ስርዓቱን በጠበቀ መልኩ ደመቅ ብሎ ተካሂዶ አልፏል። ለማንኛውም ግን የዚህ የበዓልና የፈረሰኞቹ ስርዓት እንደዚህ ባለ መልኩ የሚካሄድና በተለይም ደግሞ በፎቶዎቹ ላይ እንደምንመለከታቸው የፈረሶቹ እንቅስቃሴ እንደዚሁም ደግሞ የሚያሳዩት የቄንጥ አካሄድና ስፖርታዊ እንቅስቃሴም እጅጉን ማራኪ የሚባል ነው። ቱሪስቶችንም ጭምር የመሳብ ኃይል ያለው ነው። እንደምንመለከተው እንግዲህ እውቁ ድምፃዊ ይሁኔ በላይም በዘንድሮ ውድድር ላይ በተለይም ደግሞ በስነ ስርዓቱ ላይ ተገኝቶ ዝግጅቱን ካደመቁትና እንደዚሁም የደስታው ተካፋይ ከነበሩ ሰዎች መካከል አንዱ መሆን ችሏል። ምርጥ ሚዲያም እንግዲህ ከማይታወቁ ባህሎቻችን፣ እሴቶቻችን እንደዚሁም ደግሞ የተለያዩ ስነ ስርዓቶቻችን መካከል በተለይም ደግሞ ከአድዋ በዓል ጋር ተቆራኝቶ የሚከበረውን ይህንን ስነ ስርዓት ሰፋ ባለመልኩ ወደ እናንተ አደረስን። አስተያየቶቻችሁን ልታደርሱን እንደዚሁም ደግሞ አዲስ የሆናችሁ subscribe ልታደርጉን ትችላላችሁ። አሁንም ምርጥ ሚዲያ ይቀጥላል። በአዳዲስ ነገሮች እንመለሳለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል።